ሰው ከፈጣሪ ማምለጥ ይቻላል?
አይችልም።
አይችልም አይደል?
አይችልም።
በሱ ፍቅር አለ። የአባታችን ትከሻ ከባድ ነው። እሱ ስላለናል እንደ አሁንም ያለንም።
እውነትህን ነው።
እንመለስ ወደ እሱ፣ እንመለስ ወደ ፍቅሩ፣ እንመለስ ወደ መንገዱ።
ነው። እኔ ኦርቶዶክስ ጣዖት የምታመልክ ነበር የሚመስለኝ።
ሰላም በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምን ከርማችኋል? የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ተዋህዶ መንደር በዚህ በበዓሉ ሰሞን እንግዲህ በጾሙ ሰሞን እንግዲህ ለእናንተ ትምህርታዊ ይሆናሉ እንዲሁም ወቅታዊ ናቸው ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀውን ነገር አየት አየት አድርጋችሁ እንግዲህ የራሳችሁን ሀሳብ ስጡባት። በተረፈ ከወደዳችኋት የተለመደችዋን like አድርጉ እያልኩኝ እንግዲህ እስቲ ቀጥታ ወደ ፕሮግራሙ ልግባ። እንግዲህ ጊዜው እንግዲህ የሕማማት ስለሆነ በተቻለ መጠን የምንማማርበትን ነገሮችን ነው እንግዲህ ሰብሰብ አድርጌ ይዤላችሁ የመጣሁት ማለት ነው። መልካም ጊዜ ይሁንላችሁ።
ወንበዴ ነበርኩኝ አገር ያሰለችህ፣ በመስቀል ላይ ሆኖ ታሪኬ ለወጠ። አስበኝ ስላልኩት ኋላ ስትመጣ ገነትን ለማየት፣ ገነትን ለማየት ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር።
ኬኩሻ በጣም መከራ በዛብሽ አይደለ ምናምን ምናምን አለኝ አንድ ልጅ። ኬኩሻ በጣም መከራ በዛብህ አይደለ? በቃ እንደው ስቃይ ክርስትና ይብዛ። ታዲያ መከራ ደግሞ የምን መከራ ነው? ምንም መከራ አልበዛብኝም። እና ድሮ ክርስትና መከራ አይደለ እንዴ? ክርስትና ስቃይ እኮ ነው። ክርስትና መከራ፣ በብዙ መጋደል በብዙ ስቃይ ነው የእግዚአብሔርን መንግስት የምትወርሰው። አንዴ ድኛለሁ በቃ once saved always saved የሚባል ነገር እኛ ጋር እኮ የለም። ክርስትና በትግል፣ በስቃይ፣ በመከራ፣ በገድል የምታልፈው ነው። ወተት ከመጠጣት ወደ አጥንት መቆርጠም የምታድግበት ስርዓት ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም እንዲል ቃሉ ማለት ነው። እና ጠንከር ማለት ነው። ክርስትና መገፋት ነው። ክርስትና ስግደት ነው። የተደላደለ ኑሮ አይደለም ክርስትና። ቆምጨጭ በል፣ ጠንከር በል። ምንድን ነው ክርስቲያን ከሆንክ ኮስተር በል። ይኸው እንደዚህ በቃ እንዴ ተው እንጂ።
ጎበዝ፣ ቃለ ሕይወት ያሰማል። በጣም ጎበዝ
ልጅ። አይደለም እኮ ወንድም አለ
ነው። እኔ ኦርቶዶክስ ጣዖት የምታመልክ ነበር የሚመስለኝ። ገባህ አይደል? ከእግዚአብሔር ውጪ ለብዙ ስሞች እንደ እግዚአብሔር አምልኮ የምታደርግ ነበር የሚመስለኝ። ግን ለካ የተረዳሁበት አረዳድ ልክ አይደለም፣ ስህተት አለው። ስህተት ውስጥ እንድገባ more ሲጨምርብኝ የነበረው አንደኛው ኤርሚያስ አበበ ነው። ኤርሚያስ ከፍተኛ ጥላቻ አለው። ኦርቶዶክስን ከፍተኛ ነው የሚጠላት። ግን የኦርቶዶክስ pillar የሆነው ትምህርቷ የዘላለምን ሕይወት እንድታገኝ ትልቅ አስተዋጽኦ አለው። የዘላለምን ሕይወት እንድታገኝ።
ዛሬ የመጣሁት መላው የኦርቶዶክስ ተዋሕዶ አማኞችን ወክዬ ኢትዮጵያ ውስጥ ለሚገኙት የቴሌቪዥን ጣቢያዎች መልእክት ለማስተላለፍ ነው። እባካችሁን የኦርቶዶክስ ተዋሕዶ በዓላትን እየጠበቃችሁ ማለትም የመስቀል በዓልን፣ የገና በዓልን፣ የጥምቀት በዓልን፣ የፋሲካ በዓልንና የመሳሰሉትን መንፈሳዊ በዓላትን አርቲስቶች እየጋበዛችሁ፣ ዘፋኞችን እየጋበዛችሁ፣ ኮሜዲያኖችን እየጋበዛችሁ በዓሉን በዘፈን፣ በጭፈራ፣ በማይሆኑ ቀልዶችና ስላቆች የምታሳልፉ የቴሌቪዥን ጣቢያዎች እባካችሁን እኛ ዓመት ከዓመት እየሰለቸንና እየደከመን እንገኛለን። መንፈሳዊ በዓላት የሚከበሩት በስብከት፣ በመንፈሳዊ ትምህርቶች፣ በዝማሬ፣ በጸሎት እንዲሁም በመሳሰሉት መንፈሳዊ ተግባራት እንጂ በጭፈራና በዘፈን አይደለም። ቤተ ክርስቲያናችን በርካታ መምህራን፣ ሰባኪያን፣ ዘማሪያን እንዲሁም የጥበብ ባለሙያዎች አሏት። ስለዚህ እነሱን እየጋበዛችሁ ዕለቱን በትምህርቶች እና በዝማሬዎች እንድናሳልፍ እርዱን። ያለበለዚያ ግን በዓላቶቹን ባታከብሩ በጣም ደስ ይለናል። አስተውላችሁ ከሆነ የሴቶች ቀንን ስታከብሩ ሴቶችን እያወደሳችሁ፣ እናቶቻችሁን፣ እህቶቻችሁን፣ ሴት ልጆቻችሁን እያወደሳችሁ ቀኑን ታሳልፋላችሁ። የአባቶች ቀንን ስታከብሩ ስለ አባቶቻችሁ ደግ ደጉን እያወራችሁ እያለቀሳችሁ፣ አልፎ ተርፎም እነሱን ወደ ስቱዲዮ እየጋበዛችሁ ስለ እነሱ ስንት ነገር እያወራችሁ እያለቀሳችሁ ነው የምታወሩት። ታዲያ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስስ እንዴት እያለቀሳችሁ አታወሩም? በተወለደላችሁ፣ በተጠመቀላችሁ፣ በሞተላችሁ፣ ከሞት በተነሳላችሁ እንዴት ለአንዲት ቀን፣ እንዴት ለአንዲት ደቂቃ እንኳን ስለሱ እያለቀሳችሁ ለእሱ ያላችሁን ፍቅር፣ ለእናንተ የከፈለውን ዋጋ እንዴት ለአንድ ደቂቃ እንኳን ሳታወሩ ታሳልፋላችሁ? ሁሌ ጭፈራ፣ ሁሌ ዘፈን አይሰለቻችሁ? እባካችሁን መንፈሳዊ በዓላትን ወይ በመንፈሳዊ አከባበር አክብሩት ወይንም ደግሞ ለእኛ ተውልን።
በጣም ትክክል የሆነ ነገር ነው እንግዲህ አሁን ያሰማን ማለት ነው። ወንድማችን በእውነት ቃለ ሕይወት ያሰማል። እንዴት አድርጎ በጥሩ ሁኔታ እንዳቀረበ በሀገራችን ባሉ በጠቅላላ በ social media ዎች፣ በ broadcasting የሚተላለፉ ማንኛውም በሬዲዮም ሆነ በቴሌቪዥን የሚተላለፉ ማንኛውም አይነት የሚዲያ ማሰራጫዎች ላይ በበዓላት ላይ የሚቀርቡት እንቅስቃሴዎች በጣም መስመሩን የራቀን የተወና እንዲሁም በቃ አሁን እሱ እንዳለው ያንን የዛን ቀን በዓል የምናከብርበት የምናስታውስበትን ነገር የሌለበት ነገር ነው የሚያደርጉት። እና በእውነት ይሄ ነገር ቢሆን በጣም ጥሩ ነው። መቼም የኛ ሀገር ፖለቲካ በጣም ብዙ አይነት ነገሮችን ስለሚነካካ እንደዚህ ለማድረግ ትንሽ ያስቸግር ይሆናል እንጂ ግን ይህንን መልእክት ለህብረተሰቡ ሁሉ ማስተላለፍ በጣም ግዴታ ነው። ጥሩ ሀሳብን የሰጠን በጣም እናመሰግናለን። በእውነት የራሳችሁን ሀሳብ ስጡ እላለሁ። Share ማድረጉም ደግሞ ይህ እንደዚህ አይነት ነገሮች ጥሩ ነው። ምናልባት የሚመጣ ነገር አይታወቅም። አንዳንድ ጣቢያዎች የራሳቸውን የሆነ ባህላዊና ሃይማኖታዊ የሆነ ነገሮችን የሚያስተላልፉበት በበዓሉ ጊዜ ይኖራል ብዬ እጠብቃለሁ። እንግዲህ ለማንኛውም እኛ ግን በተቻለን መጠን በምናውቀው አካባቢ በዓላችንን ስናከብር ያንን በዓል መሰል የሆኑትን ነገሮች ብናደርግ በጣም ጥሩ ነው ብዬ አስባለሁ። እሱ እንዳለው ለሌሎች በዓላት ስናከብር ለምሳሌ በጀግንነትም በምንም ወይም እንዳለው እንግዲህ በቤተሰብም በምንም ያሉ በዓላቶች ሲከበሩ የዛን ቀን ታሪክ እያሰብን እንደምናሳልፈው በሃይማኖታችን ደግሞ የሃይማኖታችን ቀን ሲኖር ደግሞ እሱን በዛ ቀን ማሰብ፣ አሁን ለምሳሌ ስለ ጌታችን መሰቀሉን፣ መሞቱን፣ መነሳቱን ማሰቡ፣ ስለ እሱ አይነት ውይይት ማድረግ፣ ሃይማኖታዊ የሆኑ ትምህርቶችን ማስተላለፍ ጥሩ ነው ብዬ አምናለሁ። ስለዚህ እስቲ የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው ደግሞ ልድላችሁ።
አሁን እኔ ሰው ነኝ፣ ትንሽ አለኝ የልጅ አምሳል። ለአንድ ሳምንት የህመም ቀን ሰው ለስጋው ይሳሳል። በገፉ ቀን በተፉብህ ጾም ማደርን ሆድ ይፈራል። አምላኬ ጅራፍህ ወዴት ነው? ቤተ መቅደስህን ያጸዳዳህበት፣ የኃጢአት ገበያን ያፈራረስክበት ምኑን ሰጠኝ መድኃኔዓለም? ዘር ስታረግፍ ምድር በግፍ፣ ጠል ሲከደን ሰማይ ሲያድፍ፣ ማርያም እግሯ ሲብከነከን በዋለበት በዝች ቀን ማቅ መነስነስ ትቢያ መልበስ ቢቸግረኝ፣ አንገት ደፍቶ ሆዴ ጦሙን ካልዋለልኝ አሁን እኔ ምኑን ሰው ነኝ? ብቻ ማረኝ ክቡር ደምህ ፈሶ እንዳይቀር፣ የኔን ላንተ ልጅ መሆንስ አይን ነገር ተወው ይቅር። ብቻ ስለ ስምህ፣ ብቻ ስለ ደምህ፣ ብቻ ስለ ክብርህ ይቅር በለኝ አንተ ንቀር።
ኦርቶዶክሳዊት ቤተክርስቲያንን ያህል ክርስቶስን በሕማሙን የሚሰብክ ማንም የለም። እንደ ኦርቶዶክሳዊት ቤተክርስቲያን ክርስቶስ የገባው የለም። ክርስቶስን ያወቀው ማንም የለም። ዓለምን ሁሉ ዙሩ እንደ ኦርቶዶክስ ተዋሕዶ ክርስቶስን ስለኔ ብሎ ተገረፈ፣ ስለኔ ብሎ ተቸነከረ፣ ስለኔ ብሎ ተሰቃየ፣ ስለኔ ብሎ መራራ ሞትን ጠጣ፣ ስለኔ ብሎ ዘባኑንና ራሱን ተቀጠቀጠ፣ ደማልኝ፣ ሞተልኝ ብላ ክቡር የሆነው ስጋና ደሙን እየፈተተች እያቀበለች ሕማሙን የምትሰብክ ማንም እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የለችም። በዚህ በ6 ቀናት ውስጥ የምንመለከተው ትልቁ ነገር ያቺ እውነተኛይቱ ርትዕት የሆነች ክርስቶስ የመሰረታት ከጎኑ የተወለደችዋን ቤተክርስቲያን ዓለምን ሁሉ ዞራችሁ ስትመጡ በእነዚህ በ6 ቀናት ውስጥ በኦርቶዶክሳዊት ቤተክርስቲያን ውስጥ ሲሰበክ ታገኙታላችሁ። ሰሙነ ሕማማት ቤተክርስቲያን ሙሽራዋ ኢየሱስ ክርስቶስ መከራውን የምታስብበት ወቅት ነው። ሰሙነ ሕማማት መድህኗ፣ ቤዛዋ፣ አዳኟ ራሷ የሆነው ሕይወቷ ጌታችን ኢየሱስ ክርስቶስ የተሰቃየበትን ቀን የምታስብበት ወቅት ነው። ይህ ሳምንት አይደለም ሰው ተፈጥሮ እንኳን አብራ የታመመችበትና ያዘነችበት ወቅት ነው። ለዚህ ነው ቤተክርስቲያን እንኳን ሰው ቀርቶ ፀሐይና ጨረቃ ከዋክብት እንኳን የክርስቶስን ሕማምና ስቃይ አናይም ብለው ብርሃናቸውን ነፍገዋል። ቤተክርስቲያንም በዚህ ወቅት ውስጥ ከምትለብሰው አልባሳት ጀምሮ ብርሃናዊነትን ለቤተ መቅደሷ ነፍጋ ጥቁሩን ሐዘንን በመግለጽ የክርስቶስን ሕማም የምትሰብክበት ወቅት ነው።
ለስልጣን ለክብር ብዬ ስከዳው ለገንዘብ አድልቼ እኔ ብረሳው ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም።
ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም፣ አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል።
ለገጠመችልንም እንዲሁም ለወንድማችን ላስተማርን ቃለ ሕይወት ያሰማልን። በእውነት በዚህ ሰዓት እንግዲህ ሁላችንም ራሳችንን ረጋ አድርገን በትህትና በተቻለ መጠን በተሰበረ መንፈስ ሆነን ነው እንግዲህ ማሳለፍ ያለብን ማለት ነው፣ ይህን ሕማማቱን ማለት ነው። በዛ ላይ ደግሞ እንግዲህ ዓለማዊ የሆነውንም ነገር ስናደርግ በተቻለ መጠን ከሰዎች ጋር ባንጨቃጨቅ፣ ባንጣላ፣ እንዲሁም ደግሞ ሰላማዊ የሆነ ጊዜዎችን ማሳለፍ በተቻለ እንዲሁ ቢቻል ከአካባቢ ራቅ ማለት እንግዲህ የሚባልበት ጊዜ እንደሆነ ሁላችንም የምናውቀውና እችን ጊዜ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጊዜ የነበረበትን መራራ ትግል የምናስብበት ቢሆን በጣም ጥሩ ነው፣ ይመረጣል ማለት ነው። ለማንኛውም እንግዲህ የራሳችሁን እንግዲህ አስተያየት ስጡበት እያልኩኝ ወደሚቀጥለው ደግሞ ልሄድላችሁ።
በዚህ ሳምንት ባልና ሚስት አብረው አይተኙም። የጣፈጠ ምግብ አይበላም። ቢቻል የጨው ቂጣ፣ ባይቻልም ሰው ሁሉ እንዳቅሙ ጥሩ ውሃ ብቻ በመጠጣት፣ ወይን የሚያሰክር መጠጥ፣ ጣፋጭ መጠጥ ባለመጠጣት፣ ምቹ ቦታ ላይ ባለመተኛት፣ ስጋዊ ጨዋታዎችን፣ ቀልዶችን ሁሉ በማስወገድ፣ ዘፈን፣ ጨዋታ፣ ድልቂያ፣ ተድላ ደስታ። በሕማማት የተደሰተ ሰው በትንሣኤ ሊያለቅስ ይገባዋል ይላሉ 318ቱ ሊቃውንት በፍትሐ ነገሥት ሲናገሩ። ድግስ የለም በዚህ ሳምንት። ይህን ሁሉ አስበን ከጌታ ጋር የምንታመምበት ሳምንት ነው። ከክርስቶስ ጋር የታመመ ሰው ከክርስቶስ ጋር ይነሳልና። እነዚህ ሕማማትም ለእኛ ክብሮቻችን ናቸው።
የቲክቶክ ጓደኞቼ እንዴት ናችሁ? ቲክቶክ ላይ በዚህ ሳምንት ስትናገሩ ድምጻችሁን ዝግ አድርጋችሁ ተናገሩ። ድምፅ ከፍ አድርጎ እንኳን መናገር በዚህ ሳምንት ክልክል ነው እና አይቻልም። እና በቻልነው መጠን ድምጻችንን ዝግ አድርገን ለመነጋገር ብንሞክር መልካም ይሆናል። ያው እንግዲህ ቤተክርስቲያን፣ ቅድስት ቤተክርስቲያን የጣፈጠ ነገርም እንደማይበላ ታስተምራለች። ባልና ሚስቶችም እንግዲህ በዚች ሳምንት መለያየት ይኖርብናል፣ ይኖርባቸዋል። ያው ቢቻል ሙሉውን ጾም፣ ባይቻል በዚህ ሳምንት መለያየት፣ መሬት ላይ መተኛት፣ ሰላምታ እንደው ደስ እያለን ሰላምታ መለዋወጥም ጭምር ይከለከላል እና እነዚህ ነገሮች በማድረግ እቺን ሳምንት የሕማማት ሳምንትን ማሰብ ይገባል። እግዚአብሔር ለሁላችንም እንግዲህ ቀልብ ይስጠን፣ ወደ ቤቱ ይመልሰን።
የዘንባባ ቅጠል እየዘነጠፉ በየመንገዱ ላይ ልብስ እያነጠፉ የባረኩት ሁላ ወዳጆቹ አይደሉም፣ አምነውትም አይደል። በሳምንቱ ደግሞ ከሰቃዮቹ ጋር ይላሉ ይገደል።
ቡዜ ቡዜ፣ ወዴት ነው የምትሄደው?
ወደ ቤተ ክርስቲያን።
እንዲህ ሆነ
ጸጉሬ ተንጨባሮ ልብሴ ቢቀዳደድ ማን ነው የሚያግደኝ ደጁ ላይ ከመስገድ? ቆይ ግን እስከ መቼ ይሄ ወንጀለኛ ይሄኛው ሰካራም እሷም ልክ እንደሱ ሁሌ የምታደርገው የተከለከለ ማይፈቀድ ሐራም እያለን ምን ተቸው እያለን ምን ዘልቀው ስንት ታዳጊ ነው ከቤተ መቅደሱ እኛ የምናርቀው? ባይፈቀድ እንኳን እስኪገባው ድረስ ግድ የለም ይጠጣ ይስከር ይንገዳገድ ሲጸጽተው ይምጣ እኛ አንከልክለው እበሩ ላይ ይስገድ። ብትዘሙት ቀን በቀን ራሱ እሷ ብትሳሳት እኛ መብት የለንም የፈጠራት አምላክ እሱ እስካልወቀሳት። እናንተስ ብትሆኑ ጻድቅ ነኝ ባዮቹ የምትሰሩት ስራ ሽራፊው ቢለካ እንኳን ስጋ ደሙን የለበሰውን ጨርቅ ጫፉን አያስነካ። እርሱ ግን እንደ ሰው ፍጹም ስላልሆነ ይምራል ደጋግሞ ማየት ስለማይወድ አንዱም ልጁም ታሞ። ስለዚህ እረፉ ከቻላችሁ እርዱ እንጂማ በፍጹም ፈራጅ በሰማይ ነው፣ እናንተ አትፍረዱ።
ሰዎች ፈረዱብኝ፣ አንተ ግን አዳንከኝ።
ለአባታችን ቃለ ሕይወት ያሰማልን፣ ግጥሙንም ለገጠሙልን እንዲሁም ላስተማረን ወንድማችን ቃለ ሕይወት ያሰማልን። ውድ የክርስትና እምነት ተከታዮች፣ እንግዲህ ያው ሰሞኑን እንግዲህ በትምህርትና እንደዚህ አይነት ነገሮችን በማድረግ እንግዲህ ነው የምናሳልፈው ማለት ነው። አጠር መጠን ያለችዋ እንግዲህ ፕሮግራም ይሄንን ይመስላል ማለት ነው። ሰሞኑን እንደዚህ አይነት ነገር አከታትልባችኋለሁ። እንግዲህ ያው ትምህርት ነው የሚያስፈልገው፣ ስለ ጌታችን ማሰብ ነው የሚያስፈልገው በሚል እንደነዚህ አይነት ነገሮች እንግዲህ ሰሞኑን አቀርባለሁ ማለት ነው። መልካም ጊዜ ይሁንላችሁ እያልኩ እንግዲህ ለዛሬ ልሰናበታችሁ። ከወደዳችሁት የተለመደችዋን like አድርጉ። አዲስ የሆናችሁ subscribe አድርጉ። ይሄ የክርስቲያኖች የኦርቶዶክሶች ቤት ነች ማለት ነው። ወይም ያው የምንነጋገርበት ተዋህዶ መንደር በአጠቃላይ እንግዲህ ምን ተደረገ፣ ምን አደረጉ ወንድም እህቶቻችን የሚለውን የማቀርብበት ስለሆነ ተቀላቀሉ። ላለው መልካም ጊዜ ይሆንላችሁ እያልኩ ልሰናበታችሁ። ደህና ሁኑልኝ።
አስረግጬ ነው የምነግርህ። ይሄ ወንጌል አይደለም። ገረሽ ኢየሱስ ክርስቶስ ትልቁ አምላክሽ፣ ጌታሽ፣ መድኃኒትሽ፣ ልታዩ የምትጓጉው የምትኖሪለት ጌታዬ ያልሽው አምላክሽ በእሷ ማህፀን ውስጥ እንዳደረ በአንቺ ማህፀን ውስጥ ሊያደር አይችልም። መቼም ታውቂዋለሽ ህይወትሽን። እናት እሷን ከመረጣት፣ ከዚህ ሁሉ ሴቶች ልዩ አድርጎ ከመረጣት፣ ትውልድ ሁሉ ብጽዕት እንዲላት ከመረጣት ያችን ሴት ማክበር ካልቻልሽ የኔ እናት እንግዲህ እንዲህ እንትን እኮ እናንተ የምታወሩት እኮ፣ ቆይ እሺ፣ እንደው በሰው ራሱ ቢመሰል እና የወለደቻችሁ እናታችሁ አለች፣ ከዛ አባታችሁ አለ። አባቴ ነው የወለደኝ፣ አባቴ ነው የወለደኝ ሳይሆን like አባቴን ብቻ ነው የምወደው፣ እሷን አልወዳትም አይነት ነገር ማለት ይሄ ላይገናኝ ይችላል ምሳሌው። ግን እሷን መውደድ ካልቻላችሁ እኔ አሁንም የምነግራችሁ ከጥልቁ ናችሁ። በቃ እሷን መውደድ ያልቻለ ሰው ውስጣችሁ የሆነ አንደኛ የሆነ ክፉ መንፈስ አለ። ጸልዩበት፣ ጸልዩበት። ሰው ሃይማኖት ማንቋሸሽ፣ የሌላን ሰው ሃይማኖት መሳደብ፣ በሌላ ሰው ሃይማኖት ሙድ መያዝ፣ ከዛ ደግሞ እነሱ ሊወዷታል ብለህ ስላሰብክ መጽሐፍ ቅዱስ ያከበራትን ሴት ማዋረድ፣ ይሄ ወንጌል ከመሰላችሁ እንግዲህ ይሄ እኔ በማውቀው ወንጀል ነው እንጂ ወንጌል አይደለም። ወንጌሉ ያስተማረኝ ፍቅር ነው። እኔ ወንጌሉ ያስተማረኝ